ይህን ይመስላል። ይህን የመሰለ zebra ኬክ ሰርቻለሁ። ይህን ይመስላል። የምር ውስጡ ስፖንጅ ነው። እንደዚህ ነው። በጣም ያምራል። ሞክሩት በየቤታችሁ ሰርታችሁ። በጣም አሪፍ ኬክ ነው። ይመስላል። ይህን ይመስላል። ማሻላ በጣም ነው የሚያምረው። አሪፍ ኬክ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ዋላችሁ? አለሁ አልሐምዱሊላህ። ዛሬም እንደተለመደው የኬክ zebra ኬክ ይዤላችሁ መጥቻለሁ። እዚህ ጋር ስኳር አለኝ፣ ይህን ይመስላል። እዚህ ጋር ደግሞ ዘይት አዘጋጅቻለሁ። እዚህ ጋር ሬምቦ አለኝ፣ ወተት ሬምቦ፣ የፈለጋችሁትን ወተት መጠቀም ትችላላችሁ እናንተ። እዚህ ጋር baking powder አለኝ። እዚህ ጋር ደግሞ ጨው አዘጋጅቻለሁ። እዚህ ጋር ሶስት እንቁላል አለኝ። እዚህ ጋር ዱቄት አለኝ። እዚህ ጋር ደግሞ ኬክ ቾኮሌት ኬክ አለኝ። እዚህ ጋር ቫኒሊያ አለኝ፣ ማነው ቫኒሊያ አለኝ። አሁን ወደ አሰራሩ እንሄዳለን። እንቁላል እንጨምራለን እዚህ ስኳርን እንጨምራለሁኝ አንድ ላይ እንዲመታው። ይቅርታ በቫኒሊያ ሳልጨምር ረሳሁኝ። ቫኒሊያ ጨምራለሁ። ፈሳሹ ካላችሁ ፈሳሹ መጠቀም ትችላላችሁ። ፈሳሽ ስለሌለኝ ይህን እጠቀማለሁ ማለት ነው። ከዛ ዘይት እጨምራለሁኝ ያዘጋጀሁትን ዘይት። አሁን ወተት እንጨምራለሁኝ።
ሶስት ጨምር ያለው ዱቄት፣ አንድ ማንኪያ baking powder ጨምራለሁ። አንድ ማንኪያ baking powder ስላልሞላ ነው፣ ትንሽ ጨምርበታለሁ። ጨው ጨምራለሁኝ። ጨው አለኝ። ጨው ጨምራለሁ ትንሽ። ከዛ በደንብ አድርጌ አንድ ላይ አማስለዋለሁ። በዚህ መልኩ አድርጌዋለሁ። በዚህ መልኩ አድርጌ አዘጋጅቻለሁኝ። የቾኮሌት አለኝ፣ እዚህ ጋር መጋገሪያ አለኝ። አሁን በደንብ አድርጌ ቅቤ እቀባዋለሁኝ እንዳይዝብኝ ማለት ነው። በኋላ ቅቤ አለኝ፣ እዚህ ጋር ቅቤ ጨምራለሁ። በደንብ አድርጌ እቀባዋለሁ። በዚህ መልኩ አድርጌዋለሁ። እንደዚህ አሪፍ ጨምረዋለሁ። ኢንሻአላህ አሪፍ እንደሚወጣ ተስፋ አድርጋለሁ። ለመጀመሪያ ጊዜ ነው የምሰራው። በዚህ መልኩ ጨምሬዋለሁ። ይሄ ነገር አለኝ። እንደዚህ አድርጌዋለሁ። አሁን ፎርኔን አሙቄዋለሁ። 160 ዲግሪ እጨምረዋለሁ። ኬኬ በዚህ መልኩ ሆኖልኛል። ማሻላ soft የሆነ ኬክ ነው። ይሄን ይመስላል። ገለብጠዋለሁ። ወላሂ ማሻላ በጣም ባማረ መልኩ ይህን የመሰለ ኬክ ሰርቼ አውጥቻለሁ። ይህን ይመስላል። ቪዲዮ ከወደዳችሁልኝ like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ አድርጉኝ።